በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአደራ የስጦታ ልጆች፣ በወደደንና ባፈቀረን በኃያሉ በልዑል እግዚአብሔር ስም ፍጹም ሰላም እንደምን ከረማችሁ? እንደምን ከረማችሁ? እንደምንስ እስከዚህ ሰዓት ቆያችሁ? መመስገንን ባህሩ ያደረገ አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለሙ ዛሬም ዘወትርም የተመሰገነ ይሁን። እንዲሁም አትለየውምና እናቱ የእናታችን የእመቤታችን የቅድስት ድንግል ማርያም ስሟ ለዘላለሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነና የከበረ ይሁን። ከክርስቶስ ጋር እንዴት እንኖር በሚል ርዕስ ለትንሽ ደቂቃ በትረካ መልክ እንቆያለን። እግዚአብሔር የፈቀደልን ሁላችንም ትረካውን እናዳምጥ። አንዴ እንደ መፈጠርህ ደግመህ መሰራት አለብህ። መፈጠር ካለ መኖር ወደ መኖር መምጣት አዲስ ሆኖ መገኘት ማለት ነው። መፈጠር ካለመኖር ወደ መኖር መምጣት አዲስ ሆኖ መገኘት ማለት ነው። ዘፍጥረት 1:1። መሰራት ቀድሞ የተፈጠረ ግን ከጊዜ በኋላ ችግሩ ወይም እርከን ሲገኝበት ለጥገና ወደ ቀድሞ ይዞታው መመለስ ማለት ነው። እኛ ሰዎች በእግዚአብሔር ጥበብ ያለ ጸጋ ገደብ ተፈጥረናል። ለዛውም ከብረን እግዚአብሔር መስለን ተፈጥረናል። ዘፍጥረት 1 ከቁጥር 2 እስከ 7። መፈጠርና መሰራት ልዩነቱን ከላይ ብናይም መፈጠር ግኝትን ይጠይቃል፣ መሰራት ደግሞ የጥገና ጎዳና ነው። ስለዚህ አንዴ ብንፈጠርም የሰው ልጆች በመሆናችን ሁሌም መሰራት መጠገን ያስፈልገናል። የሰው ልጅ ተፈጥሮ አንዴ ተሰርቶ አያልቅም፣ ሁሌም ይሰራል። ጌታችን ኢየሱስ ክርስቶስ አንዴ የፈጠረውን የሰው ልጅ አንዴ ፈጥሬዋለሁ ሳይል በምድር 3 ዓመት ከ6 ወር ወንጌልን በማስተማር በድጋሜ ሰርቶታል፣ ጠግኖታል። የዚህ የሥራ ውጤት ቀድሞ በእጁ የተፈጠሩት በኋላ በወንጌል የተሰሩት ሐዋርያትና አርድእት ናቸው። ዛሬም ተፈጥረን በተለያየ ምክንያት የተበላሸን እንደ ሐዋርያትና አርድእት ደግመን መሰራት አለብን። ለምሳሌ ተፈጥረን በጥምቀት ያገኘነውን የእግዚአብሔርን የልጅነት ጸጋ በክህደት በኃጢአት ልናጣው ልናበላሸው እንችላለን። ይህን ያገኘነውን ልጅነት በኃጢአት አጥተን ላለመኖር በንስሐ በእድሳት መሰራት መጠገን ያስፈልገናል። ወዳጄ፣ ንጹሕ ነፍስህ ምንም እንኳን የእግዚአብሔር እስትንፋስ ብትሆንም በሥጋ ኃጢአት የመለኮት ጸጋ ሊርቃት ይችላል። ስለዚህ ያጣኸውን ጸጋ ማግኘት የምትችለው በንስሐ በሆነው መሰራት ነው። እግዚአብሔር ሲፈጥረን በባህሪ በቅድስና እሱን አስመስሎ በጸጋ አክብሮ ነው። ይህን እግዚአብሔርን የመምሰል የቅድስና ጸጋችንን በደካማ ሥጋችን በሰይጣን በአካባቢና በጓደኛ ተጽዕኖ የተሰጠንን ቅድስና ጸጋ ትተን ሌላ ክፉ ድርጊቶችን ስንላበስ የተፈጠርን ተበላሸን ወይም ተፈጥረን ተበላሸን ማለት ነው። ወዳጄ፣ በዝሙት ስንበላሽ በንስሐ በቅድስና እንደገና መሰራት አለብን። በቁጣ ስንበላሽ በትዕግስት መሰራት አለብን። በጥላቻ ስንበላሽ በፍቅር መሰራት አለብን። በዘረኝነት ስንበላሽ በአንድነት መንፈስ መሰራት አለብን። በመዳራት ስንበላሽ ራስን በመግዛት መሰራት አለብን። በፍልፍትና ስንበላሽ በእውነተኛ አምልኮ መሰራት አለብን። ለጣዖት በማጎብደድ ስንበላሽ ለእግዚአብሔር በመስገድ መሰራት አለብን። በውሸት ስንበላሽ በእውነት መሰራት አለብን። በጠብ በስድብ በሱስ ስንበላሽ በመንፈሳዊ ስነ ምግባር መሰራት አለብን። በማጭበርበር በሌብነት ስንበላሽ በሐቀኝነት መሰራት አለብን። በመለያየት በማጣላት ስንበላሽ በአስታራቂነት መሰራት አለብን። በጭካኔ ስንበላሽ በሰብአዊነት መሰራት አለብን። በስስት ስንበላሽ በመለገስ መሰራት አለብን። በአጠቃላይ ቅዱስ ጳውሎስ እንዳለው በስጋዊ ስራ ስንበላሽ በመንፈስ ፍሬ መሰራት አለብን። ገላትያ 5 ከቁጥር 19 ከቁጥር 22። እነዚህን መሰራቶች ለማግኘት መሳሪያው፣ መጠገኛው፣ ዳግም ማደሻው፣ ወደ ቀድሞ የተፈጥሮ መመለሻው የእግዚአብሔር ቃል እና ንስሐ ነው። ክርስቶስ ብዙ ስራዎችን በቅዱሱ መጽሐፍ ላይ የሰራው በሕያው ቃሉ ነው። ቅድም እንዳልነው መሰራት መታደስ ስለሆነ ለመታደስ የሚታደስ ልብ ያስፈልጋል።
ለዚህም ነው ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ያለው። ሮሜ ምዕራፍ 12 ከቁጥር 22 ላይ፣ ሮሜ 12 ከቁጥር 2 ላይ። ሰው ሕይወቱ ሲታደስ ነው ከእግዚአብሔር ጋር መኖርና መንግስቱን ተስፋ የሚያደርገው። ሰማያዊው ገነት ተስፋ የሚደረገው በታደሰ ሰውነት ነውና። ዕዝራ ስለ ምርኮኞች መተላለፍ ልብሱንና መጎናጸፊያውን ቀዶ በጉልበቱ ተንበርክኮ ወደ ፈጣሪው ካቀረበው ጸሎት ውስጥ የሕይወት መታደስን ይሰጠን ዘንድ የሚለው ጸሎት ሕይወት በእድሳት እንደሆነች ይነግረናል። ዕዝራ 9:9። አስቀድሞ የክርስቶስን ደቀ መዛሙርት እያሳደደ የሚያስር የነበረው ቅዱስ ጳውሎስ በደማስቆ ጎዳና በጌታችን እንደገና እንደገና ሊሰራ ችሏል። ጌታችን ብርሃኑን ገልጾለት ስለምን ታሳደኛለህ ብሎ ወቅሶት በይቅርታ መልሶት ለወንጌል አገልግሎት ሰርቶታል። ሐዋርያት ምዕራፍ 9 ከቁጥር 1 ከቁጥር 22። እንግዲህ ወንድሞቼ ሁላችንም እንድንሰራ እንደገና ንስሐ ያስፈልገናልና ለመሰራት ልባችንን ከፍተን ወደ እግዚአብሔር እንቅረብ። ከላይ እንዳየነው ጌታችን ለወንጌል አገልግሎት እየዞረ ሐዋርያትን ሲፈልግ በቀረጥ የሚተዳደረውን ሌዊ ማቴዎስን ተከተለኝ ብሎ ቀረጡን አስጥሎት እንዲከተለው አድርጎታል። ማቴዎስ 5 ከቁጥር 22። ሌዊ ወይም ማቴዎስ በአይሁዳውያን ዘንድ የተጠላ የቅርጥና ስራ ቢሰራም በክርስቶስ ለሰማያዊ ስራ ለወንጌል አዝመራ ተሰርቷል። ሌዊ ማቴዎስ ክርስቶስን በቤቱ ቢጋብዘው በእሱ ምክንያት ጌታ ከነደቀ መዛሙርቱ ስለምን ከቀራጮችና ከኃጢአተኞች ጋር ትበላላችሁ ትጠጣላችሁ ብለው ፈሪሳውያንና ጸሐፎች አጉረምርመውበት ነበር። ማቴዎስ 5 ከቁጥር 30። ይህም የሆነው ጌታችን ሌዊውን ማቴዎስን ቢፈጥረውም በጸጋ ለወንጌል አገልግሎት እየሰራ መሆኑን ካለመረዳታቸው ነው። ጌታችን ሲወድህ ፈጥሮ ለራሱ እንድትመች አድርጎ በጸጋው ቀርጾ ዳግም ይሰራል። ስትቀረጽ በተፈጥሮ ሌላ ጸጋ ይጨምርልሃል። ክርስቶስ ቢፈጥርህም እንደ ሌዊ ለቅድስና ይቀርጽሃል፣ ይሰራል። በተቃራኒው ደግሞ ተሰርተው የተበላሹ ዳግም መሰራት የማይሹ አሉ። ከእነዚህ ውስጥ አንዱ ይሁዳ ነው። ይሁዳ ከመጥፎ ሕይወት ወደ ወንጌላዊነት ሲጠራ በክርስቶስ ዳግም ተሰርቶ ነበር። በተፈጥሮ ጸጋ ያገኘውን ቅድስና በኃጢአት አጥቶ ስለነበረ በክርስቶስ የተሰጠውን ሐዋርያነት በ30 ብር አፍርሶ ጌታውን እስከ መሸጥ ደረሰ። ማቴዎስ 27 ከቁጥር 3 እስከ 5። የዚህም የይሁዳ የተፈጥሮ ተሰርቶ መበላሸት መጨረሻው ከንቱ ሞት እንደሆነ ተጽፏል። ማቴዎስ 27 ከቁጥር 5። ባለሽቶዋ ማርያም ሕንጻዋ ክርስቶስ ገላዋ በዝሙት ሲበላሽ ከልብ ተጸጽታ ክርስቶስን በማግኘቷ ዳግም ተሰርታ ለቅድስና ስለበቃች ጌታችን እንዲህ ብሎ ቃል ኪዳን ገብቶላታል። እውነት እላችኋለሁ ይህ ወንጌል በዓለም ሁሉ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል በማለት ማቴዎስ 26 ከቁጥር 13። ባለሽቶዋ ማርያም የክርስቶስን እግር በእንባ አብሳ ራሱ ላይ ሽቶ ነስንሳ ድርጊቷ የዘላለም መታሰቢያ ሆነ። እኛስ በክርስቶስ ፊት ምን ሰርተን ምን መታሰቢያ ይኖረን? በንጽህና ተፈጥሮ በኃጢአት ፈርሶ ዳግም መሰራት እንደ ማርያም ግብፃዊት። ይህቺ ሴት ገና በ12 ዓመቷ ከቤተሰቦቿ ተለይታ ወደ እስክንድሪያ በመሄድ በዝሙት ድንግልናዋን አጣች። ከዚያም የዝሙት ፍቅር አድሮባት ብዙዎቹን አሳተች። ከዝሙት ፍቅሯ የተነሳ ገንዘብ እንኳን አትቀበልም ነበር ሁልጊዜ። አንድ ቀን ግን የሊባውያን እና ግብፃውያን ወደ ባህር ዳርቻ እየተቻኮሉ ሲሄዱ አይታ ወዴት እንደሚሄዱ ጠየቀቻቸው። እነሱም የከበረ የመስቀልን በዓል ሊያከብሩ ኢየሩሳሌም እንደሚሄዱ የበዓሉን ቀን መዳረሱን ነገሯት። እሷም አብራቸው ለመሄድ ወሰነች። ነገር ግን ለምትጓዝበት መርከብ ገንዘብ፣ ለጉዞ የሚሆን ቀለብ ስላልነበራት መርከበኞቹንና ተጓዦቹን በዝሙት አጥምዳ አብራቸው ተጓዘች። ኢየሩሳሌም እንደደረሰች ከበዓሉ በፊት ያሉትን ጥቂት ቀናት በአስጸያፊ ሕይወቷ በዝሙት ማሳለፍ ጀመረች። በበዓሉ ቀን ጠዋት በጌታችን መቃብር ላይ ወደ ተሰራው ቤተ ክርስቲያን ሄዳ ወደ ውስጥ ገብታ ለመሳለም ስትሞክር የእግዚአብሔር ኃይል እንዳትገባ ከለከላት። ለሶስት ለአራት ጊዜ ሞክራ እንዳልሆነላት ስታውቅ የራሷ የተበላሸ ሕይወትና ኃጢአት መሆኑን ተረዳች። ደረቷን እየደቃች በማልቀስም ከውስጣዊ ልብ ማዘን ጀመረች። ስለምን አልገባም? እንዳልገባ የከለከለኝ የኃጢአቴ ብዛት ነው ብላ ራሷን ወቀሰች። በዚህ ክርስቶስን ለመከተልና ለማገልገል እንዲሰጣት ዘንድ ወድቃ ተማጸነች። ይህንን ያደረገችው እግዚአብሔር ወደ ቤተ ክርስቲያን ገብታ የከበረ መስቀሉን እንድትሳለም አደረጋት። ቅዱስ መስቀሉን ካየች በኋላ ዓለምን ደስታዋን ለመተው ቃል ገብታ በምነኗ ወደ ዮርዳኖስ በረሃ ሄደች። በዮርዳኖስ በረሃ በጽኑ ገድል 47 ዓመት ኖረች። እግዚአብሔርንም አስደሰተች። በመጨረሻዋም ጊዜ ሚያዝያ 6 ቀን በ522 ዓመተ ምህረት በቅድስና አረፈች። አስቡት፣ ትላንት በዝሙት ኋላ በቅድስና ሕይወት የኖረች ማርያም ግብፃዊት ዛሬ ገድል ተጽፎላት መታሰቢያ ተደርጎላት በረከትሽ ይድረሰን፣ በጸሎትሽ አስቢን እንላታለን። እግዚአብሔር ኃጢአተኛውን ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ይሞት ዘንድ አልፈቅድም ያለው እንደ ማርያም ግብፃዊት ላሉትና እሷን በንስሐ ለሚመስሏት በነቢዩ ሕዝቅኤል አድሮ ቃል ገብቶ ተናግሯል። ትንቢተ ሕዝቅኤል ምዕራፍ 33 ከቁጥር 11 የከበረው ድቡልቡሉ ወርቅ በሚፈለገው ቅርጽ ለመሰራት መጨፍለቅ አለበት። ሲጨፈለቅ የሚያጣው ወርቅነቱን ሳይሆን ቅርጹን ነው። ተጨፍልቆ በእሳት ማቆ ቅርጽ ይዞ ለተለያየ ጌጣጌጥ ይውላል። አንተም አንቺም ለክርስቶስ ወርቅ ስለሆንክ እርሱ ስለሚፈልግህ ዓላማ ላይ ለማዋል ተፈጥሮህን ሳትለቅ ዓለማዊነትህን በመጨፍለቅ በመንፈሳዊ እሳት ተሟሽተህ መንፈሳዊ ቅርጽ ይዘህ ትሰራለህ። ያኔ ለክርስቶስ በደሙ ያጌጥህ የተሰራ ወርቅ ነህ፣ ወርቅ ነሽ። ሰውም ከአፈር ወርቅ ይልቅ የከበረ ይሆናል። ኢሳይያስ 13 ከቁጥር 12። ዓለም በዘረጋችው የኃጢአት መረብ ተይዘህ ያለ ንስሐ በሰይጣን ተጠምደህ ብትኖሪም ብትኖሪም የፈጠረህ ክርስቶስ የፈጠረሽ ክርስቶስ የተጠመድክበትን የኃጢአት መረብ በቸርነቱ በጣሶ በንስሐ አድሶ በድጋሚ ስለሚሰራህ ስለሚሰራሽ የመሰራትን እድል ለራስ አትንፈግ ወዳጄ። ዳዊት ልጁ ሰለሞን ልጅ ሆይ ሰው ሁን ያለው ነፍሱ በስጋው ላይ የሰለጠነ የታደሰ ሰው ሁን ማለት ነው። አንተስ ሰው ሆነህ ተፈጥረህ፣ አንቺስ ሰው ሆነሽ ተፈጥረሽ ሰው መሆን አቅቶሃል፣ አቅቶሻል። እንግዲያውስ አንዴ እንደመፈጠርህ አንዴ እንደመፈጠርሽ ደግመህ መሰራት ደግመሽ መሰራት አለብሽ። ስለዚህ ሁሌም ለመሰራት ዝግጁ ሁኑ፣ ዝግጁ እንሁን። እንደ ሌላ ሰው ሆነን ትለወጣለህ፣ እንደ ሌላ ሰውም ሆነህ ትለወጣለህ። አንደኛ ሳሙኤል 10 ከቁጥር 6። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ከዲያቆን ብሩክ።